አንዳንድ ሰዎች ስለ ጥሩ habit ኦች ሲናገሩ ብዙ ጊዜ ሰምታችሁ ታውቃላችሁ ብዬ አስባለሁ። ነገር ግን እነዛን ጥሩ habit ኦች እንዴት እንደምትለምዷቸው አልነገሯችሁም። በዚህ ቪዲዮ ጥሩ habit ኦችን ወደ ህይወታችሁ እንዴት ማስገባት እንደምትችሉ ነግራችኋለሁ። ለእኔ ያልሰራልኝን ነገር ለእናንተ ብነግራችሁ ምንም ጥቅም ስለሌለው በደንብ አድርጋችሁ ለማዳመጥ ሞክሩ። በመጀመሪያ ማወቅ ያለባችሁ ነገር ጥሩም ሆነ መጥፎ ልማድ በአንድ ጊዜ habit ሊሆን አይችልም። ለምሳሌ ብዙ ሰው ቲክቶክ scroll ማድረግ ማቆም ባይፈልግም ነገር ግን የሚጠቀምበትን የሰዓት ገደብ መቀነስ ይፈልጋል። ነገር ግን ለመቀነስ ሲሞክር ከባድ ሆኖ ያገኘዋል። ለምን ከባድ እንደሆነበት ላስረዳችሁ። ቲክቶክ ለመጀመሪያ ስንጠቀም ታስታውሱ ከሆነ አዲስ application መጥቷል ተባለ። ከዛ በቀን ለ10 ለ15 ደቂቃ scroll አድርገን እንወጣለን። ታስታውሱ ከሆነ አንዳንድ ጊዜ የማንገባባቸውም ቀናቶች ነበሩ። ከዛ ሳምንታቶች እያለፉ ሲሄዱ የምንጠቀምበት መንገድ ወደ 30 ደቂቃ ሲያልፍ፣ ወራቶች፣ አመታቶች እያለፉ ሲመጡ በቀን ለ2 ለ3 ሰዓት፣ አንዳንድ ሰዎች ደግሞ ከ6 ከ7 ሰዓት በላይ የሚጠቀሙ ሰዎች አሉ። ነገር ግን መጀመሪያ ላይ ታስታውሱ ከሆነ ቲክቶክን ለ2 ለ3 ሰዓት ማንም ቁጭ ብሎ አያይም። ምክንያቱም habit የለውም፣ ልምድ የለውም። ስለዚህ ዋናው እንድትይዙት የምፈልገው ነገር ጥሩ ልማዶችንም build ለማድረግ በጣም በትንሹ መጀመር ያስፈልጋል። ለምሳሌ መጽሐፍ በማንበብ ላስረዳችሁ። መጽሐፍ ማንበብን habit ለማድረግ የፈለገ ሰው ለመጀመሪያ ቀን ማድረግ ያለበት ነገር መጽሐፉን መግዛት ብቻ ይሆናል። ለሁለተኛ ቀን ደግሞ መጽሐፉ ስለምን እንደሚያወራና introduction ክፍሉን ያያል ማለት ነው። ይሄ በጣም ትንሽ ስራ ነው፣ ነገር ግን habit ነው build እያደረጋችሁ ያላችሁት። ከዛ ከሶስተኛ ቀን ጀምራችሁ በቀን ለ10 ለ10 ደቂቃ ብቻ ታነባላችሁ ማለት ነው። ቢያንስ አንድ ወር እስከሚሞላችሁ ድረስ በቀን ከ20 ደቂቃ በላይ ባታደርጉት ጥሩ ነው። ከዛ የሆነ ሰዓት ላይ ሳትፈልጉት ራሳችሁን መጽሐፍ እያነበባችሁ ታገኙታላችሁ። በቃ ምንም አይነት ውስብስብ ነገር የለውም። ሌሎች የምትፈልጓቸውም ነገሮች ካሉ እንደዚህ ማድረግ ነው ማለት ነው። መጠየቅ የምትፈልጉት ጥያቄ ካለ comment ማድረግ ትችላላችሁ። ይመቻችሁ።